ዛሬ በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎች ይኖራሉ። ሊጉ ሲመለስ በትልቁ ምናልባት በዚህ በእንግሊዝ እግር ኳስ ውስጥ ትልቅ ከሚባሉ ጨዋታዎች መካከል በአንደኛው ነው የሚመለሰው። በመርሲሳይድ ደርቢ ቀን 8 ሰዓት ከ30 ላይ ሊቨርፑል ከኤቨርተን የሚያደርጉት ጨዋታ ይኖራል። የአሰልጣኝ አርኔ ስሎት ቡድን የውህደት ሂደቱ ሙሉ በሙሉ የተጠናቀቀ እንኳን ባይመስል ወይም ደግሞ በደንብ የተዋሃደ እንኳን ቡድን ባይመስል ይሄ ያለመዋሃዱ የውጤት ዋጋ እያስከፈለው አይደለም የሚገኘውና በዚህ ረገድ እድለኛም ነው ማለት ይቻላል። ከዛ ባሻገር ደግሞ የአሰልጣኙን አጠቃላይ የዚህ የ coaching ብልሃቱን፣ የ coaching staff ኡን ብልሃት፣ ከዛ ውጭ የተጫዋቾቹንም ደግሞ ብስለት ማድነቅ እና ደግሞ ለእነሱም ደግሞ credit መስጠት የሚያስፈልግ ይመስለኛል። አምናም ሻምፒዮን የሆኑበትን መንገድ ስትመለከተው እንደገና ደግሞ ዘንድሮም ደግሞ የዚህ እስካሁን ድረስ የሄዱበትን ደግሞ መንገድ የምትመለከተው ከሆነ ለእነዚህ አካላት የሊቨርፑል ማህበረሰብ በቂ credit ሊሰጥ የሚገባ ይመስለኛል።
አዎ፣ ሊቨርፑል ብዙ ነገሮችን ቀይሯል ብዬ አስባለሁ። አሁን በክረምቱ አንደኛው ስጋት የነበረው በርከት ያሉ ተጫዋቾች ወጥተዋል፣ የ turnover ነበርና ይሄ ጥርጣሬዎች ነበሩ። በተለይ ከፊት መስመር ላይ የነበረውን አጠቃላይ የማጥቃቱን ይቀንሳል የሚል ጥርጣሬዎች ነበሩ። ያ ግን አልሆነም። ምናልባት ከባለፈው ዓመት አንጻር እንኳን ብናነጻጽረው ባለፈው ዓመት በጨዋታ በአማካኝ ሲያስቆጥር የነበረው 1.3 ግብ ነው ሲያስቆጥር የነበረው። ዘንድሮ እጅጉን አድጎ ነው የመጣው። ያ ሁሉ turnover ኖሮ 2.3 ግቦችን እያስቆጠረ በጨዋታ በአማካኝ መጥቷል። ላይ ያደገ ቡድን በማጥቃቱ ረገድ።
ሙሉ በሙሉ እንደዛ ለማለት በቂ sample size ያለን
ገና ነው።
ቢያንስ
እስካሁን በመጣ ነው የአራቱን ጨዋታ ነው። አሁን ምናልባት 38ኛው ሳምንት ላይ ይህን የምናወራውን 2.3 ያለውን ተመልሶ ወደ 1.3 ሊወርድ ይችላል። አምናም አይተናል አይደል? የመጀመሪያዎቹ ሳምንታት ላይ ሊቨርፑል እየተቸገረም ቢሆን ነጥቦችን ያዘ። መሀል ላይ መንገራገጮች ነበሩ። መጨረሻ ላይ ተመለሰ፣ ዋንጫውን አሸነፈ። አሁንም በእነዚህ ምናልባት በመጣንባቸው 4 ሳምንታት ላይ በሊቨርፑል በኩል አንደኛ የተመለከትነው ነገር ቡድኑ ከዚህ ቀደም የነበረው ነገር የማጥቃት ጥንካሬው ነበረ። አምና ብዙ ጎል አይቆጠርበትም። ዘንድሮ በተቃርኖ ግቦች እየተቆጠሩበት ይገኛሉ። በአራት ጨዋታ በአማካኝ ስንመለከተው አንድ ግብ እየተቆጠረበት ነው ቡድኑ የመጣውና አሁንም ክፍተቶች አሉበት በመከላከሉ ረገድ። ምናልባት የቨርጂል ቫንዳይክ የእድሜ መግፋት አለ። ኢብራሂማ ኮናቴ ደግሞ አንዳንድ ጨዋታዎች ላይ ያው conscious አለመሆን ችግር እንዳለው ነው። ይሄ ቡድኑ ላይ መስመር ላይ የሚገኙት ከዚህ ቀደም ለረዥም ዓመት የተዋሃደ ቡድን አልነበር። አርኖልድ አለ በዚህኛው በኩል፣ በዛኛው በኩል ደግሞ ሮበርትሰን አለ። ያንን አቶታል። አሁን ኬርኬዝ በዛኛው በኩል ፍሪምፖንግ አለ። ሶቦዝላይንም ስንመለከት ነበረ። ተከላካይ መስመሩ ሙሉ ለሙሉ አሁንም መዋቅሩ ያልተስተካከለ ተከላካይ መስመር ነው። በባህሪም ደግሞ ልጆቹ ይለያሉ። አርኖልድ ቢያንስ ያለው ሚናና እንደዚሁም ፍሪምፖንግ ያለው ሚና የተለያየ ሚና ነው ያላቸው የጨዋታ አተገባበራቸውም። ከዚህ አንጻር ቡድኑ ላይ አሁንም ያልተስተካከሉ ነገሮች አሉ። በዚህም ነው ሊቨርፑል ላይ ግቦች እየተቆጠሩ የሚገኙት። ይሄ ምናልባት ዴቪድ ሞይስ ሊያዙት ይሄ ለአንድ ጨዋታ ብቻ መዘጋጀት ለሚችል አሰልጣኝ ጥሩ አጋጣሚ ይመስለኛል። የዛሬው ጨዋታ የዴቪድ ሞይስ ቡድን አሁን ካደረጋቸው ወደ አራት ጨዋታዎች የተሻለ ነጥቦችን እየሰበሰበ ነው የሚገኘው። ቡድኑ እንደ ቡድን እያደገ ነው የመጣው። አሁንም ችግሮች አሉበት። ትናንትና አንደኛው የነበረው ልክ ፔፕም እንደዚሁም ከዛ ውጭ ዴቪድ ሞይስም ስለ ሊቨርፑል ብዙ ገንዘብ ማውጣት ነበራል። ልክ ዴቪድ ሞይስ በ interview ኣቸው ላይ እነሱ እኮ በአንድ ክረምት እኔ ለጠቅላላ ተጫዋች ያወጣሁትን እኮ ለአንድ ተጫዋች ነው ያወጡት።
ያው እንግዲህ እሱ እንደየቡድኖቹ በአቅምና ደረጃም ስለሚለያዩም ጭምር ይመስለኛል። ያው የሊቨርፑልን ጉዳይ ካነሳ በተለይ ደግሞ በጨዋታዎችን ዘንድሮ በቻምፒየንስ ሊግም በፕሪሚየር ሊግም ላይ እየተመለከት ነው። አንድ ለየት ያለው ነገር የሊቨርፑል በሊጉ በሚያደርጋቸው ጨዋታዎችም ላይ እንደገና በቻምፒየንስ ሊግም የመጨረሻ ደቂቃ ጎሎችን አብዝቶ እያስቆጠረ ነው የሚገኘው እና ይሄ እንደ ሁለት ነገር ሊታይ ይችላል። አንድ የቡድኑን የስነ ልቦና ጥንካሬ እስከ መጨረሻው ድረስ የመታገልን፣ እስከ መጨረሻው ድረስ ጨዋታዎችን እጅ ያለመስጠትን ነገር፣ ሶስት ነጥቡን ይዞ ለመውጣት የሚደረገውን ትግሉ የሚያሳይ፣ ይሄ ደግሞ የስነ ልቦና ጥንካሬውን ያሳያል የሚሉ አሉ። በሌላ በኩል ደግሞ ምንም እንኳን የሻምፒዮንነት መልክ ያላቸው ቡድኖች እንደዚህ አይነት ድሎች እንዲኖራቸው ቢጠበቅም የሊቨርፑል ግን ተከታታይ መሆኑ ቡድኑ ጨዋታዎችን control የማድረግ፣ ጨዋታዎችን ተቆጣጥሮ በዚህ በኳስም በስነ ልቦናም አጠቃላይ በሌሎችም መስፈርቶች ጨዋታዎችን ተቆጣጥሮ በጊዜ ውጤት የሚያስገኙለትን ጎሎች አግብቶ ጨዋታውን በጊዜ ጨርሶ መውጣት የሚችል አይነት ቡድን ያለመሆኑንም ደግሞ ያሳያል በሚል በተወሰነ መልኩ ስጋታቸውን የሚገልጹ አካላት አሉ። ይሄ በደንብ የሚያስማማ ሀሳብ ይመስለኛል። ሁለቱም ልክ ነው። አንድም እስከ መጨረሻው ድረስ ጨዋታን control ያለ ማድረግ፣ እንደገና ደግሞ በቀላሉ ደግሞ ጎልም ደግሞ የሚቆጠርበት አይነት ቡድን ሆኖ መታየቱ በተወሰነ መልኩ አርኔ ስሎት ቆም ብሎ ሊያስቡበት የሚገባ የቡድናቸው የሚዛናዊነት ጥያቄ ወይም ደግሞ የቡድናቸው ሚዛን በተመለከተ ጥያቄ ሊፈጠር ወይም ደግሞ ጥያቄ እንዲነሳ የሚገባ ይመስለኛል። ከዛ ውጭ ግን በዚህ በተጫዋቾች ጉዳትም በኩል ገና ገና ከጅምሩ በተወሰነ መልኩ እየተፈተኑ ያሉ ይመስላሉ። ለምሳሌ ጀረሚ ፍሪምፖንግ ባለፈው ከበርንሊ ጋር በተደረገው ጨዋታ ላይ ተቀይሮ ነው እንጂ የገባው በታሰበው ደረጃ አይደለም። አዳዲስ ያስፈረሟቸውም ደግሞ ተጫዋቾች እንደው በበቂ ደረጃ deliver ማድረግ ጀምረዋል እንኳን ለማለት በጣም የሚያስቸግር ይመስለኛል አሁን ላይ ባለው ሁኔታ። ምክንያቱም አሌክሳንደር አይዛክ ባለፈው በቻምፒየንስ ሊጉ ጨዋታ ላይ ነው አይደል ተሰልፎ ገብቶ፣ እንግዲህ በመጀመሪያ አሰላለፍ ውስጥ ገብቶ የተጫወተው። ለወራት ከዚህ ከመደበኛ ልምምድም ሆነ ከመደበኛ የጨዋታ የፉክክር ጨዋታ ርቆ መቆየቱ ተጫዋቹ በቶሎ ከሊቨርፑል የቡድን አጋሮቹ ጋር blend in ያደርጋሉ ወይም ደግሞ በደንብ ይዋሃዳሉ የሚል ጥያቄ ያስነሳል። ኡጎ ኤኪቲኬ፣ ከዛ ባሻገር የኮዲ ጋክፖ መታተር እንዳለ ሆኖ የውሳኔዎቹ ክፍተት አሁንም ቡድን ላይ እየታየ ነው የሚገኘው እና የትኛው ተጫዋች ነው ከመሐመድ ሳላህ፣ የትኞቹ ሁለት ተጫዋቾች ናቸው ከመሐመድ ሳላህ ጋር የሚጣመሩት የሚለው ራሱን የቻለ ጥያቄ ነው። ከዛ ውጭ የተጫዋቾች አጠቃቀማቸውም ጭምር ሚሎሽ ኬርኬዝ አምና በሊጉ ለእኔ በጣም ምርጥ ከምላቸው የመስመር ተከላካዮች መካከል አንዱ ነበር። በተለይ ደግሞ በማጥቃት ጊዜ፣ በቡድኑ ማጥቃት ጊዜ የነበረው ተሳትፎ እጅግ በጣም አስደናቂ ነው። High flying fullback የምትለው ወይም እስከ ተጋጣሚ የመከላከያ ዞን ድረስ ወይም የራስ ቡድን ማጥቂያ ዞን ድረስ ሄዶ ኳሶችን ከመስመር ላይ የሚያሻግር፣ ለቡድን ጓደኞቹ በጣም ትክክለኛ የሚባሉ አይነት ኳሶችን የሚያቀብል አይነት ተጫዋች ነበር። ግን ወደ ሊቨርፑል ከመጣ በኋላ የተሰጠው ሚና የተገደበና መከላከል ላይ ያመዘነ እንዲሆን እየተደረገ ነው የሚገኘው እና
የቡድኑ የአጨዋወት የ balance ም ጉዳይ መሰለኝ። አሁን ስንመለከት ፊት ለፊት ላይ ያሉ ተጫዋቾች አሉ። ከዛ ውጭ አሁን ፍሎሪያን ቪርትስ መምጣቱን ተከትሎ by default የመከላከል ባህሪ ያላቸው ተጫዋቾች ቁጥር ቀንሷል። ያንን balance ለማድረግ ቢያንስ asymmetrically ማጥቃት ይኖርባቸዋል እንጂ ሁለቱም በተመሳሳይ fullback ኦች የሚያጠቁ ከሆነ አደጋ ይመስላል። ያንን ታሳቢ ያደረገ ይመስላል። ፍሪምፖንግ አለ። ከዛ ውጭ ሶቦዝላይ
በዛ ላይ proper 6 ቁጥር ላይ የሌለው ቡድን ደግሞ መሆኑን ደግሞ ታሳቢ ስታደርገው ልክ ነው።
ያለ።
የአሌክሲስ ማካሊስተርም የጤና ሁኔታ እስካሁን ድረስ እንደው ተጫዋቹ በሙሉ ጤንነት ላይ ሆኖ ያደረገው ጨዋታ ያለ አይመስለኝም። አሰልጣኙም በእርግጥ በኋላው ጨዋታ እንደሚደርስ አስቀድሞ በነበራቸው የቅድመ ጨዋታ መግለጫ ላይ የተናገሩም ቢሆን ሙሉ ለሙሉ ግን ጤናማ ነበር ወይም አምና የነበረውን አሌክሲስ ማካሊስተርን በዚህ የውድድር ዘመን ጅምር ላይ ቢያንስ እየተመለከትነው ነው ወይ ግን ለማለት የሚያስቸግር ይመስለኛል። ያው በዚህ ጨዋታ ላይ ያው ሊቨርፑል ከአንድ ልምምድ በኋላ ነው ወደ ጨዋታው የሚገባው። ምክንያቱም በሳምንቱ አጋማሽ በቻምፒየንስ ሊግ ጠንከር ያለ ጨዋታም እንደዚሁ ነበረበት።
አዎ፣ የቻምፒየንስ ሊጉ ጨዋታ የሆነ ቢያንስ ሊቨርፑል ያለበትን ጨዋታ ይህ ደረጃም በደንብ ያሳየን ይመስለኛል። አሁን ሌሎቹም ጨዋታዎች ላይ ተመልክተነዋል። ግን ከአትሌቲክ የነበረው ጨዋታ solid ነው። ምናልባት ከኤቨርተን ጋር የመመሳሰል ባህሪ ያለው፣ ኤቨርተን advantage የሚጠቀምበት ከሆነ ደግሞ ሳምንቱን ሙሉ ልምምድ እየሰራ ነው የቆየው። ለሊቨርፑል ጨዋታ ብቻ ነው ሲዘጋጅ የነበረው።
በቂ recovery፣ በቂ የማገገሚያ ጊዜም ነበራቸው ተጫዋቾቹ።
አዎ፣ እሱ ነበረ። እሱን ስናስብ ከሊቨርፑል የተሻለ advantage ሊኖረው ይችላል። በቅርብ ጊዜያትም ሆነ ከዚህ በፊት በተለይ በመጀመሪያም የኤቨርተን ቆይታቸው ለሊቨርፑል ጥሩ ፈተናን ከሚያቀርቡ አሰልጣኞች መካከል አንደኛው ዴቪድ ሞይስ ናቸው። የደርቢውን ስሜት አንፊልድ
ግን ደግሞ ጨዋታው ደግሞ አንፊልድ ላይ ነው የሚደረገው። የአንፊልድ factor አለ። ደርቢ ደርቢ ነው። በተለይ ደግሞ የሁለቱ ደግሞ ሲሆን ግለቱ በጣም ይጨምራል። ሊቨርፑል ደግሞ መሰል ጨዋታዎችን ማሸነፍ እንደሚችል በቅርብ ዓመታትም ብቻ ሳይሆን በቅርብ ጨዋታዎች ላይ ጭምር አሳይቶናል።
በተደጋጋሚ እያሳየን ነው።
ከኒውካስል ጋር ያደረገውን ጨዋታ፣ የአትሌቲኮ ማድሪዱም ጨዋታ ነው የደርቢነት አይነት ስሜት እንኳን ባይኖረው ራሱን የቻለ ትልቅ እንትን አለው።
ያን ጨዋታ እንዴት አድርጎ እንደገደለ
የግለት ደረጃው ከፍ ያለ አይነት ጨዋታ ነበርና ምናልባት የዚህ የአቅም ጉዳይ ደግሞ physically ምን ያክል ቡድኑ ዝግጁ ሆኖ ይቀርባል ወይም በምን ያክል መጠን አገግሞ ይቀርባል የሚለው ሌላ ራሱን የቻለ ጥያቄ ሆኖ ግን ደግሞ ያን እሳት፣ ያንን rage፣ ያንን የአንፊልድ rage በደንብ አግኝቶት ይመስለኛል ወደዚህ ጨዋታ የሚመጣውና ምንም እንኳን ኤቨርተን momentum ኡ ላይ ቢሆንም፣ ጃክ ግሪሊሽ የሊጉ የወሩ ኮከብ ተጫዋች ተብሎ የተመረጠም ቢሆን፣ ዴቪድ ሞይስ ወደ ኤቨርተን ከተመለሱ በኋላ ምንም እንኳን ጃራድ ብራንዝዋይት እና ቪታሊ ማይክሌንኮን ባያገኙም በዚህ ጨዋታ ላይ ወይም ደግሞ ላያገኙ እንደሚችሉ ቢነገርም
ኮከብ ተጫዋች ነው። ሁለቱም የመሰለፋቸው ጉዳይ በጣም አጠራጣሪ ነው።
አጠራጣሪ ነው እና እነሱን እንኳን ባያገኙ ያው ጠንካራ ጨዋታ እንደሚሆን ግን መጠበቅ ይቻላል። ምክንያቱም የደርቢ ስሜቶች፣ የደርቢ ጨዋታዎች ሁልጊዜም ደርቢ ናቸው።
ለጃክ ግሪሊሽ ጥሩ አጋጣሚ ይመስለኛል። ትናንትና አርኔ ስሎት አንደኛው አስተያየት የሰጡት የፔፕንም እንደዚህ የሞይስን አስተያየት ለመመለስ ባሰቡበት ሰዓት ላይ ኤቨርተን ውስጥ እኮ 100 ሚሊዮን ፓውንድ የወጣበት ተጫዋች በውሰት አስፈርመዋል ብለዋል። እና ግሪሊሽ ትክክል ከዚህ በፊት ሲቲ ያወጣበትን ለማሳየት ከዛ ውጭ ደግሞ ለእሳቸው ምላሽ ለመስጠት ያሰበ ጥሩ እንቅስቃሴ ሊያደርግ ይችላል። ጥሩ form ላይ ነው የሚገኘው። ይሄ አንዳንዴ የማስበው አንዳንድ ተጫዋቾች በትልልቅ ቡድን ሲሄዱ pressure ልክ በአንተ ልክ ያሉ ልዕለ ከዋክብቶች ባሉበት ቡድን ውስጥ ራስ ጎልተህ መውጣት እንደሚቸግራቸው ጃክ ግሪሊሽ ጥሩ ማሳያ ነው ብዬ አስባለሁ። አስቶን ቪላ ቤት የነበረውን ግሪሊሽ ነው አሁን ኤቨርተን ቤት እየተመለከት ነው የምንገኘውና ምንም pressure የሌለበት ከአንተ ያን ያህል የበለጠ መጠበቅ
ሲቲ ቤት ውስጥ ግን የ system እስረኛ የነበረ ተጫዋች ይመስለኛል እና ይበልጥ ሽግግሮችን የሚጠቀም እንደገና ደግሞ ለማጥቃት ተጫዋቾቹ ነፃነትን የሚሰጥ አይነት በዚህ በሽግግሮች ውስጥ የግለሰብ ነፃነትን የሚፈቅድ አይነት ቡድኖች ውስጥ shine ማድረግ የሚችል ይበልጥ እንደዚህ አይነት ቡድኖች ውስጥ መጉላት የሚችል አይነት ተጫዋች እንደሆነ ቪላን ቤት እንደገና ደግሞ በእነዚህ ጥቂት ጨዋታዎች ኤቨርተን ቤት የተመለከትነው ጃክ ግሪሊሽ የሚመሰክር ይመስለኛል። ደግሞ ኤቨርተን እንዳነሳነው ጥሩ momentum ላይ ጭምር ያለ ቡድን ነው። ወደ ሌላኛው ተጠባቂ ጨዋታ እንለፍ። ማንቸስተር ዩናይትድ ከቼልሲ የሚያደርጉት ጨዋታ ምሽት 1 ሰዓት ከ30 ላይ ይደረጋል። ግን ከዛ አስቀድሞ 11 ሰዓት ላይ የሚደረጉት ሌሎች ጨዋታዎችን እናንሳ። ብራይተን ከቶተንሃም በጣም አሪፍ ጨዋታ የሚሆን ይመስለኛል። ይህም ጨዋታ ከዛ
በጣም ሳቢ ይሆናል። ምናልባት ከደርቢውም ጨዋታ በላይ የኳስ flow በጣም ከፍ ያለ ምልልሶች ያሉበት ይሄ መዝናናት እግር ኳስን አስቦ ለሚገባ ተመልካች ይሄኛው ጨዋታ ይመስለኛል በጥራት።
ለገለልተኛ ተመልካች። ከዛ ውጭ በርንሊ ከኖቲንግሃም፣ ዌስትሃም ከክሪስታል ፓላስ፣ ወልቭስ ከሊድስ ዩናይትድ ጋር የሚያደርጉት ጨዋታ ይኖራል። ማንቸስተር ዩናይትድ ከቼልሲ ምሽት 1 ሰዓት ከ30 ላይ ኦልትራፎርድ ላይ የሚያደርጉት ጨዋታ ይኖራል። ከሰሞኑ ካሪንግተን አካባቢ የታየችው የሰር ጂም ራትክሊፍ ሄሊኮፕተር ብዙ መነጋገሪያ ሆና ነበር። ትላንትናም በጨዋታ የቅድመ ጨዋታ መግለጫ ላይ ሩበን አሞሪም ተጠይቆ ነበር። ምን ተባባላችሁ ተብሎ አዲስ ኮንትራት ሊሰጡኝ ነው ብሎ ቀለደ። ግን ያው በተለያዩ ጉዳዮች ላይ እንደተነጋገሩ ድጋፍ ሊሰጡት እንደመጡም የሚመስል አስተያየትን እንደዚሁ ሰጥቷል። ያው ድሮ ግን ደግሞ ከዛው ከክለቡ አካባቢ እየወጡ እንዳሉ አንዳንድ ሪፖርቶች ከሆነ አሰልጣኙ በዚህ ውድድር ዘመን መጨረሻ ላይ ማንቸስተር ዩናይትድን የአውሮፓ የክለብ ውድድሮች ተሳትፎ የሚያስገኙ ደረጃዎችን ይዞ እንዲያጠናቅቅ ግዴታ እንደተጣለበት ጭምር ነው እያሳዩ የሚገኙትና ያንን ማድረግ ይችላሉ። የሩበን አሞሪም ቡድኑ እሱ እንደሚለው ከሆነ በሁለቱ ሳጥኖች መካከል ጥሩ ይጫወታል። በሁለቱ ሳጥኖች ውስጥ ያሉ የውሳኔ ችግሮች ወይም ደግሞ በሁለቱ ሳጥኖች ውስጥ የመጉደላቸው ነገር ነው ውጤታማ እንዳይሆን ያደረገን የሚል አስተያየትን ይሰጣል።
አዎ፣ አሰልጣኙ እንግዲህ በተለይም መሻሻሎች እንዳሉ ተናግረዋል። ውጤቱ ሸፈነው እንጂ ከባለፈው ዓመት አንጻር መሻሻሎች አሉ ብሎ ተናግረዋል። ያው ባለፉት ቅርብ ጨዋታዎችና አራቱን ጨዋታ sample ብንወስድ ግን ከባለፈው ዓመት አንጻር ያው ያስቆጠረው የግብ መጠን አንሷል። ባለፈው ዓመት ቢያንስ ደካማ ጊዜ ያሳልፏል። 44 ግቦችን ብቻ ነው ያስቆጠረው። ከ50 ዓመት በኋላ ደካማ ጊዜ ያሳልፏል ብለን ስናነሳ ቢያንስ በጨዋታ በአማካኝ ስንመለከተው የሚያስቆጥራቸው ግብ መጠኖች አንጻር ዘንድሮ ዝቅ ብሎ ነው እየተመለከትን የምንገኘው። ጥቂት ቢያንስ ዘንድሮ የተለየ ነገር በዩናይትድ ቤት የምናነሳው ኤክስጂ ከፍ ብሏል። የሚጠበቅ ግብ መቆጠር የነበረባቸው የጨዋታ እንቅስቃሴዎች መጠን ከፍ ብሏል። ከዛ ውጭ አሁንም ቢሆን ክፍተቶች አሉ። የግል ስህተቶች በተደጋጋሚ ይሰራሉ። ይህ በመዋቅራዊ ደረጃ ደግሞ ክፍተቶች እንዳሉበት የሲቲው ጨዋታ አሳይቶናል። አሁንም ቢሆን መከላከሉ መዋቅራዊ ችግር ነው እንጂ አጠቃላይ የ individual ችግር ብቻ እንዳልሆነ የሆነ ተጫዋች ስለወጣ ብቻ የሚቀየር ነገር እንደሌለ ተመልክተናል። አሰልጣኙ ይህን መፈተሽ አለበት። ብሩኖ ፈርናንዴሽም ያው ይሰማል አይደል? ቀጥተኛ ከተጫዋቹ ባይወጣም አብዛኞቹ ሚዲያዎች የሚያነሱት ነገር በሁለት አማካይ መጫወታችን ቡድኑ ላይ balance አሳጥቶታል ብሎ ያምናል። ከዚህ ቀደም ከለመደው ሚና ተገፍቶ ነው እየተጫወተ የሚገኘው። ከሁለቱ ስድስት ቁጥሮች መካከል አንደኛው እሱ ነው። ያ ብቻውን ግን ተጫዋቹን ያስደስተው አይመስልም። ከፊት ለፊት የሚገኙ ተጫዋቾች ግብ እያስቆጠሩ አይደለም። እሱ ቢኖር ታስባለህ አይደል? እኔ ብኖር ይህንን አደርጋለሁ ብሎ የማሰብም ነገር እንዳለ እየተመለከትን እንገኛለን። ቡድኑ ግን አሁን መሻሻሎች በተለይ አሁን በዛሬው ጨዋታ ላይ ማቲያስ ኩኛ ይመለሳል። ከዛ ውጭ ማሰን ማውንት መመለሳቸው work rate ኡን ከማሰን ማውንት የሚያገኘው ይመስለኛል። ማቲያስ ኩኛ መምጣቱ ደግሞ የቡድን ውስጥ የተፋላሚነት በሲቲ ጨዋታ ላይ አንደኛው አተውታል የሚባለው ትናንትና ሪፖርቶች ሲወጡ እንደነበረው መልበሻ ክፍል ውስጥ ከፍተኛ የሆነ ቁጭት እንደነበርና ሲቲን ለማሸነፍ ከዛኛው ከባለፈው ሳምንት የተሻለ አጋጣሚ እንዳልነበር በዩናይትድ ተጫዋቾችን በኩል ሲነሳ ነበር። አሰልጣኙ ግን ጫና ውስጥ ሆኖ ነው የሚያደርገው። የፈለገ ቢሆን ከዚህ ቀደም እንደነበረው ድጋፍ ቢኖረው ውጤት ራሱን የቻለ እነሱ ባይፈልጉም ድጋፍ ቢሰጡት ራሱ ቦርዱም ላይ እንደዚሁም ከላይ የሚገኙ ሌሎች ኃላፊዎች ላይ ጫና ማሳደሩ አይቀርም። ውጤት በጠፋ ቁጥር የመጀመሪያ ተጠያቂው አሰልጣኙ ነው። ከዛ ተጫዋቾቹ አሰልጣኙን የሾሙት ሰዎች ደግሞ እንደዛው ጫና ውስጥ መግባታቸው አይቀርም። ቼልሲ ያው ዩናይትድን ኦልድ ትራፎርድ ላይ ካሸነፈ ወደ 12 ዓመት ተቆጥሯል። አሁን በወቅታዊ አቋም ስንመለከት ቼልሲ የተሻለ ይመስለኛል። አሁን ከዩናይትድ አንጻር ዩናይትድ በርከት ያሉ ችግሮች አሉበት፣ ወጥነት ይጎለዋል። ከዛ ውጭ ደግሞ በሊጉ ይህ በተከታታይ ጨዋታ ነው እንግዲህ አሰልጣኝ ሮበን አሞሪም ከመጣ በኋላ ሁለት ተከታታይ ጨዋታዎችን አሸንፎ አያውቅም። ይሄ ምን ያህል የወጥነት እንደዚሁም በራስ መተማመን የከዳ ቡድን እንደሆነ ዩናይትድን መመልከት እንችላለን። ይህንን ማስጠበቅ ነበረበት። ካሸነፈው ጨዋታ በላቀ መልኩ ከፍ ያለ ጨዋታዎችን ተሸንፈዋል። 8 ጨዋታ ብቻ ነው ያሸነፈው እስካሁን በሊጉ ወደ 16 ጨዋታ ተሸንፏል። ይሄ ግልጽ አድርጎ ያሳያል። 10 ወር ሙሉ አንድ አሰልጣኝ adapt ማድረግ system ሊዘረጋ አይችልም። አይተናል እኮ ሃንሲ ፍሊክ ባርሴሎና ቤት በምን ያህል ጊዜ እንደቀየረ። እያንዳንዱ አሰልጣኝ ቢያንስ ከ6 ወር በኋላ pre-season አሰርቷል። ሲመጣ የምጠበቀው ነገር ከባለፈው ዓመት የተሻገረ ችግር መምጣት አልነበረበትም። ባለፈው ዓመት አንደኛው በቂ የግብ ዕድል መፍጠር ችግር ነበረበት። ይሄ ተቀረፈ። ይሄ ከተቀረፈ ግን መቆጠር አለበት። System ኡ ተቀይሯል ካልን ለዛ system የሚሆኑ ተጫዋቾች መጥተዋል። ከ100 ሚሊዮን ፓውንድ በላይ ለማጥቃት ተጫዋቾች ወጪ ወጥቷል። ያስቆጠረው ግብ ግን
Almost ወደ 200 ሚሊዮን ፓውንድ አካባቢ ለሶስቱ የመጣ ተጫዋቾች በድምር
ለሶስቱ ተጫዋቾች የመጣ ገንዘብ ነው።
ግን እሱ ብቻውን ችግሮችን ይፈታል ብዬ አላስብም። ምክንያቱም በዚህ እንደ አሞሪም አይነት ብዙ ጊዜ ሁለት የአማካይ ተጫዋቾችን ብቻ የሚጠቀም አይነት ቡድን ውስጥ ሁለቱ የአማካይ ስፍራ ተጫዋቾች technically ም physically ም በጣም ጥሩ መሆን መቻል አለባቸው። በተለይ ደግሞ athletic መሆን መቻል አለባቸው። ማለትም በዚህ ከኳስ ጋርም ሆነ ከኳስ ውጭ ያላቸው እንቅስቃሴ እጅግ በጣም ከፍ ያለ መሆን መቻል አለበት። ግን ደግሞ የማንቸስተር ዩናይትድ አማካዮች እንደዛ መሆን የሚችሉ ናቸው ወይ? በብዛት ጀማሪ 11 ውስጥ የሚካተቱትን ተጫዋቾች ብቻ አይደለም፣ ተጠባባቂ ወንበር ላይ በዛ መጠን physically በጣም ጥሩ ሊባል የሚችል አይነት ተጫዋች አለ ወይ ማንቸስተር ዩናይትድ? ምናልባት ማኑኤል ኡጋርቴ ነው ልታነሳ የምትችለው። ኡጋርቴም የራሱ የሆኑ physical limitation ኖች አሉበት ወይም ደግሞ የዚህ የአካል ብቃት ውስንነቶች ያሉበት አይነት ተጫዋች ነው።
ክፍተቶች አሉበት።
Technically ብዙ ጥያቄዎች የምታነሳበት፣ የዚህ የጥራት ጉዳዩ ላይ ብዙ ጥያቄዎች የምታነሳበት አይነት ቡድን ተጫዋች እንደሆነ መናገር ቢቻልም ማለት ነው። እና እዛ ቦታ ላይ አሁንም ካርሎስ ባሌባን የማስፈረም እቅዱን ወደ ጥር እንዳዘዋወረም ነው ማንቸስተር ዩናይትድ እየተነገረ የሚገኘው። ለዚህ ደግሞ የረዳቸው ዘንድ 105 ሚሊዮን ፓውንድ ተበድረዋል ተብሏል ከአበዳሪ ተቋማትና እንግዲህ ያንን ከፍ ያለውን ይሄ risk ለመውሰድ ዝግጁም ጭምር እንደሆኑ የክለቡ ሲሶ ባለድርሻ የሆኑት ሰር ጂም ራትክሊፍ እያሳዩ ነው የሚገኙት። አሰልጣኙ እንግዲህ በዚህ መጠን የድጋፍ እየተሰጠው ቡድኑ በእንቅስቃሴ ብቻ ሳይሆን በውጤትም progress ማያደርግ ከሆነ ግን የአሰልጣኙ ቆይታ ላይ ጥያቄዎች የሚያነሱ ድምጾች አሁንም ይበልጥ እየጎሉ የሚመጡ ይመስለኛል። በዚህ ጨዋታ ላይ አስቀድሞ እንደተነገረው ሜሰን ማውንትና ማቲያስ ኩኛ ከጉዳታቸው ማገገማቸው ሲነገር፣ ሊሳንድሮ ማርቲኔስ በመግለጫው ላይ ከአሰልጣኙ የበዛ ውዳሴ ሲቀርብለት የነበረው ተጫዋች አሁንም በማገገም ሂደት ላይ በመሆኑ የዛሬ ምሽቱ ጨዋታ እንደሚያመልጠው እንደዚሁ ተነግሯል። ትልቁን ጨዋታ እናንሳ። አርሰናል ከማንቸስተር ሲቲ ኤምሬትስ ላይ የሚደረግ ጨዋታ ነው። ምናልባት አምና የምታስታውስ ከሆነ ልክ እንደዚህ በአምስተኛው ሳምንት ኤቲሃድ ላይ እነዚህ ሁለት ቡድኖች የተገናኙበት ጨዋታ ነበር። ሮድሪ የተጎዳበት ጨዋታ የማንቸስተር ሲቲን ብቻ ሳይሆን ምናልባት የሊጉን የዋንጫ ፉክክር መልክም ጭምር የቀየረ ጨዋታ ነው።
ያው ሙሉ
ቢያንስ ትልቅ ተጽዕኖ የነበረው አይነት ጨዋታ ይመስለኛል ያ ጨዋታ።
ያ ጨዋታ ምናልባት ፔፕ ጋርዲዮላም በሕይወቱ ካያቸው መጥፎ ዓመታትን እንዲያሳልፍ ካደረጋቸው ጨዋታዎች መካከል አንደኛው ነው ብዬ አስባለሁ። ልክ ሮድሪ እስከሚወጣ ድረስ የተሻለ ቡድን የነበረው ማንቸስተር ሲቲ ነበረ። ከዛ በኋላ ወጥቶ
አልተሸነፈምም ነበር አይደል? እስከ ተከታታይ ጨዋታዎችን እያሸነፈም ጭምር ነበር በሁሉም ውድድሮች።
እያሸነፈ የመጣ ቡድን ነው እና ሙሉ ለሙሉ የቡድኑን አይምሮ ነው አርሰናል የነጠቀው ብዬ ነው የማስበው። በዛ ጨዋታ ላይ ሲቲ ምርጥ ነበረ፣ ጥሩ momentum ላይ ነበረ፣ የደከሙ እግሮች ነበሩ፣ እንደ ቡድን ክፍተቶች ነበሩበት። ያ ግን የሚታይ አልነበረ። ከዛ ጨዋታ በተለይ ከሮድሪ መውጣት በኋላ ግን ሁሉ ነገር ነው በአርሰናልና በሲቲ ጨዋታ ላይ የተቀየረው። በዛሬውም ጨዋታ በነገ በሚደረገው ምሽት 12 ሰዓት ተኩል የሚደረገውም ጨዋታ ላይ ያንን ታሪክ እያስታወሰ ሲቲ የሚገባ ይመስለኛል። አሁን እየተገነባ ያለ ቡድን ነው። Transition ላይ ነው የሚገኘው። ለውጦች አሉ። ተገንብቶ አላለቀም ሲቲ። ቢያንስ ግን የባለፈውን አመት መጥፎ ጅማሮ እንዲያደርግ ያደረገው ከአርሰናል ጋር የሚጫወተው፣ ትናንትናም ከጨዋታው ቀደም ብሎ ምናልባት ፔፕ የሰጠው አስተያየት ለጨዋታው አንደኛው ድምቀት ይመስለኛል። ልክ ቀደም ብሎ የሚሰጠው press conference ኦች ጨዋታው ላይ ሌላ ግለት ይጨምሩ የለ?
ልክ እነ ዦዜ ከዚህ ቀደም ያደርጉት እንደነበረው፣ ፈርጉሰን በአንዳንድ ጊዜ ተጋጣሚዎቻቸውን distract ማድረግ ሲያስፈልጉ የሚገቡበት አይነት የቃላት ጦርነት ጨዋታ።
Mind game፣ ማን ያሸንፋል የሚለው ተጽዕኖ አለው። አሁን ሜዳ ላይ ብዙም አሁን ሚኬል አርቴታ እዛ ላይ ብዙ react አላደረገም። ሆኖም ግን በቃ ዋንጫው ከመጣ በገንዘብ ነው ፔፕስ ሲያመጣ የነበረ የሚል እኔ አርቴታ ያነሳል ብዬ ጠብቄ ነበር። ምክንያቱም ከፍተኛ ገንዘብ እያወጣ ነበር። እሱም ያው ልክ ዘንድሮ አርሰናል እንዳደረገው፣ ሊቨርፑል እንዳደረገው።
የዘመናዊ ክለብ እግር ኳስ ሕግ 101 ወይም የመጀመሪያው ሕግ ውጤታማነትም የሚወሰነው በምታወጣው የገንዘብ መጠን ነው ወይም invest በምታደርገው ልክ ነው።
እሱ ነው።
ሳይመን ኩፐር የሚያነሳው አንድ theory አለ አይደል? Soccernomics የሚለው መጽሐፉ ላይ ውጤትና የተጫዋቾች ይሄ ተጫዋቾች ላይ invest የምታደርገው ገንዘብ እኩል ነው የሚያድጉት ቢያንስ ብዙ ጊዜ የሚል ሀሳቡን ያነሳል።
አብዛኛው ዩናይትድ ቤት ብቻ ነው የማይሰራው እንጂ እሱም ያው
ብልህ ብዙ ቡድኖች መጥቀስ ይቻላል። ዌስትሃምን በዚህ ረገድ ማንሳት የሚቻል ይመስለኛል። ከዛ ባሻገር የእኛንም ሀገሮች ቡድን የእኛንም
የኛ ሀገር ጥሩ ማሳያ፣ ይህ theory የማይሰራው እኛ ሀገር ነው በብዛት።
ቡድኖች ማንሳት ይቻላል።
እና 1951 60 51 52 አካባቢ ሰንደርላንድ ተመሳሳይ መልኩ እንደዚህ አይነት ትልቅ ኢንቨስትመንት ውስጥ ነበረ።
ሊድስ ሌላ በዚህ ጋር ጥሩ ምሳሌ መሆን የሚችል አይነት ቡድን ይመስለኛል። ወደ ፕሪሚየር ሊግ ከመመለሱ አስቀድሞ 2000ዎቹ መጀመሪያ ላይ የነበረው ሊድስ።
ከመመለሱ አስቀድሞ ያ ስብስብ በቃ ከፍተኛ ገንዘብ ማርክ ቪዱካ፣ ፈርዲናንድን ጨምሮ ብዙ ተጫዋቾች የነበሩበት ስብስብ ነበረ፣ ገንዘብ የወጣበት። ያ ግን ውጤታማ አልሆነም። ገንዘብ ብቻውን አይወስንም። ገንዘብ ከ system ጋር ሲሆን ውጤታማ እንደሚሆን ጥሩ ማሳያ የሚሆነው አሁን አምና ሻምፒዮን የሆነው ፓሪስ ጀርመን ገንዘብ ያወጣ ነበረ፣ ግን system ኡ በደንብ ስላልተዘረጋ ውጤታማ መሆን ከብዶት ተመልክተናል። አሁን ያን ነገርስ ሚኬል አርቴታ ቡድን ውስጥ እንመለከታለን ነው ስንል የሚኬል አርቴታ ቡድን ግንባታ ከዛ የተለየ ነው። አንዳንድ ነገሮች ላይ ያው ገንዘብ አውጥቷል። ገንዘብ ያወጣበት ደግሞ ሙሉ ለሙሉ የአርሰናልን ባህሪ፣ ያጨዋወት መንገድ፣ system ከመቀየር ጋርም ይያዛል ብዬ አስባለሁ። ፔፕ ራሱ እኮ አሁን በአሰልጣኞች ታሪክ ከፍተኛውን ገንዘብ ያወጣው ራሱ ፔፕ አይደል? ከፍተኛ ገንዘብ ያወጣው ከጆዜ በላይ ነው ባለፉት ዓመታት እንግዲህ።
ባሰለጠነባቸው ቡድኖች፣ በእርግጥ ያሰለጠነባቸውን ቡድኖች economically ወይም ደግሞ በዚህ በፋይናንሱ ረገድ ጥሩ የሚባል አቅም ያላቸው አይነት ቡድኖች ናቸው።
Financially አሪፍ ናቸው። አይ ዝም ራሱ ፔፕ አይተህ ከሆነ ውጥንቅጥ ያለበት ቦታ ላይ አይሄድም። መጀመሪያ ሆኖ የጸዳ ቦታ ነው እንጂ ቀደም ብሎ ብዙ ችግር ያለበት ቦታ ላይ አይሄድም። ሙኒክ ሂድ የተሰራ ኦሊ ሆኔስ የነበሩበት፣ ከጀርባ ውስጥ ብዙ ባለሙያዎች ያሉበት የተስተካከለ
ከዛ ባሻገር የሶስትዮሽ ዋንጫ ካሳካ በኋላ ነው እንግዲህ ያው እነዛን ውድድሮች ማሸነፍ በራሱ የሚያስገኘው ፋይናንስ ጥቅም እንዳለ ሆኖ ባየርን ነው
ባለቤት ባየርን ነው። በቃ የጀርመን እግር ኳስ ቁንጮ ላይ ነው የሚቀመጠው። አብዛኞቹም የጀርመን እግር ኳስ በተለይ ይሄ ልክ ከበርሊን ግንብ መፍረስ በኋላ ያለውን ጠንካራውን የጀርመን እግር ኳስ ስንመለከት ያዛ ተምሳሌት ባየር ሙኒክ ነው። ያንን ቡድን ነው የያዘው። ሲቲ ሲመጣ almost የፔትሮ አጠቃላይ የአረቦቹ ገንዘብ የሚፈስበት ቡድን ነው የያዘው። ከኋላ ቲጊ ቤግሪስቲያን ነበሩ፣ ሶሪያኖ ነበሩ። በጣም የተሻለ ቡድን ነበረ በሲቲ በኩል። ለዛ ፔፕም የተመሳሳይ መልኩ ነው የሄደው። አሁን ሚኬል አርቴታ እና በዚሁም ኤርኔ ስሎት ላይ አነሳ እንጂ አንዳንዴ ልክ አንተ ያን ነገር ማድረግ፣ አንተ የምታደርገውን ነገር ሌላ ሰው ሲያደርግ ያንተ ነገር ከዛ ስለሚያንስ ከአንተ በላይ እነዛ ስላወጡ ብቻ አንስተ መናገሩ በቂ ነው ብዬ አላስብም። አሁን እኮ net spend ብንመለከት ተቀራራቢ ነው። የአርሰናልና የማንቸስተር ሲቲ ያን ያህል የጎላ ልዩነት የላቸውም። የ psychological game ለመጫወት ካልሆነ በስተቀር የጎላ ነገር አንመለከትም። አሁን ያየነውም ይህንን ነው። ሲቲ እንደ ቡድን አሁን አማካኝ ክፍል ላይ ከዚህ ቀደም የነበረውን የተዋሃደውን ኬሚስትሪ ያለውን ቡድን ለመፍጠር ጥረት እያደረገ ነው የሚገኘው። ቲጃኒ ሬንደርስ፣ ሮድሪ አሁን ተመልሷል። ምናልባት ሪያን ሼርኪ መጎዳቱ ያው ተጽዕኖ ቢፈጥርም በፊት የነበሩ ተጫዋቾች አሉ። እነዚህ ተጫዋቾች መጨመራቸው ደግሞ ጥራቱን ከፍ ያደርጋል። ኤርሊንግ ብራውት ሃላንድ አሁንም ባለፉት ዓመታት ከቆመበት ነው እየተጓዘ የሚገኘው።
ጎል ማስቆጠሩ ላይ ነው የሚገኘው። ከዛ ባሻገር ፊል ፎደንም ወደ ጥሩ ብቃቱ እየተመለሰ ያለ ተጫዋች ይመስላል። ደርቢው ላይ የነበረው እንቅስቃሴ በጣም አሪፍ ነው። ጄሬሚ ዶኩ በጣም ሌላ የምንጠብቀው ነው ወይም ደግሞ ማንቸስተር ሲቲ ያየበትን ነገር በሲቲ መለያ ባለፉት ጨዋታዎች ላይ ያሳያል ተጫዋች ያለ ይመስለኛል። በቻምፒየንስ ሊግም በሆነ በፕሪሚየር ሊጉ ባደረጋቸው ጨዋታዎች ላይ ሲቲ የዚህ ተጫዋች ተጽዕኖ ትልቅ እንደነበር ተመልክተናልና እንዳነሳኸው ነው። በእርግጥ የሲቲ ጉዳይ ብዙ ይሄ ሊያነጋግር የሚችል፣ በተለይ ደግሞ የዚህ የሽግግር ሂደቱ ፍጥነትና መቼ ያበቃል የሚለው ነገር በሌላ ራሱን የቻለ የሚያነጋግር ጉዳይ ቢሆንም፣ በአርሰናልም በኩል ግን አሁንም በዚህ ቡድን ላይ የሚነሱ ጥያቄዎች እንደቀጠሉ ናቸው። በተለይ ደግሞ ከሊቨርፑል ሽንፈት በኋላ ወይም ከዛ ሽንፈት ያገገመባቸው ሁለት ጨዋታዎች ብዙ ነጥቦችን፣ ብዙ መነጋገሪያ ነጥቦች የሚያስነሱ ይመስለኛል። በዋነኝነት ከኖቲንግሃም ፎረስት ጋር ባደረገው ጨዋታ ላይ አርሰናል የተጫወተበት መንገድ የአርሰናል ደጋፊዎች ወይም ደግሞ ለአርሰናል ቅርብ የሆኑ አካላት አርሰናል እንዲጫወት የሚፈልጉበት መንገድ በጥቂቱም ቢሆን ያሳየ የጨዋታ መንገድ ነበር። ከሳንማሜስ ላይ ደግሞ ከአትሌቲክ ቢልባኦ ጋር ያደረገውን ደግሞ ጨዋታ ስትመለከተው የአሰልጣኝ ሚኬል አርቴታ ቡድኑ ቢያንስ ባለፉት ዓመታት እንዲጫወት የፈለገበትን መንገድ የሚያሳይም ጭምር ነው። በዛ ጨዋታ ላይ እንግዲህ እስከ መጨረሻዎቹ ደቂቃዎች ድረስ እና ደግሞ እነዛን ወሳኝ የሚባሉ ቅያሬዎች እስኪያደርግ ድረስ ቡድኑ ተቸግሮ ነበር። ግን እነዛ ቅያሬዎች ከተደረጉ በኋላ እንደገና ደግሞ አንዳንድ ጊዜ ተጋጣሚ ምንም እንኳን ትልቅ ብትሆንም ብዙ ሳታጠቃ ወይም ብዙ አደጋ ሳትፈጥርበት በቆየ ቁጥር ያው ያም ተጋጣሚ ወይም ደግሞ ያም ባለጋራ ለማጥቃት ድፍረቱን እያገኘ የሚመጣ ይመስለኛል። ያንን ነገር ተመልክተንበታል ብዬ አስባለሁ በቢልባኦ በኩል።
ያው በቢልባኦ በኩል አዎ ነበረ።
እናም በተወሰነ መልኩ ከፍተው መጫወታቸው ወይም ደግሞ ከጀርባቸው ክፍተቶችን ተው ለመጫወት መሞከራቸው በስተመጨረሻ ያው የሚኬል አርቴታ ቡድን ያንን ነገር እንዲጠቀምበት አድርጓል። ያ ራሱን የቻለ ትልቅ quality ይመስለኛል። ጋብርኤል ማርቲኔሊ በተወሰነ መልኩ እፎይታ የሚያገኝ ይመስለኛል። በዚህም season በአርሰናል ደጋፊዎች ዘንድ እየተሰጠው የሚገኘው ምስልና እየተሰጠው የሚገኘው ቦታ አለመጣጣሙ እና ደግሞ ተጫዋቹ ካለውም ደግሞ አቅም አንጻር፣ እንደገና ደግሞ እየሰጠም ደግሞ ከሚገኘው ከኳስ ውጭ ያለ አገልግሎትም አንጻር ስትመለከተው ብዙ ደጋፊዎችን የማያስማሙ አይነት ቁጥሮች የነበሩትም ቢሆን ጎል ማስቆጠሩ ግን ቢያንስ እንደ አንድ የማጥቃት ስፍራ ተጫዋች ኃላፊነቱን ተወጣ በሚል የደስታ ስሜት እንደዚህ ነው በራስ መተማመን ስሜትንም ጭምር ወደሱ እና ወደ ክለቡ የሚመልስ ይመስለኛል። ግን ያነሳሁት የዚህ የሚኬል አርቴታ የድፍረት ነጥብ፣ ይሄ ደፍሮ የማጥቃት ጉዳይ አሁንም ብዙ ጥያቄዎች የሚያስነሳ ይመስለኛል። በተለይ ከትልልቆቹ ቡድኖች ጋር በሚያደርጋቸው ጨዋታዎች ላይ ጨዋታውን ይበልጥ control ማድረግ እንጂ ወይም ደግሞ መቆጣጠር እንጂ የሚፈልገው ይሄ ደጋፊዎች እንደሚፈልጉት አጥቅቶ ለመጫወት ፍላጎት ያለው አይመስልም። በነገው ጨዋታ ላይ የሚለው የሚጠበቅ ነው። ዊሊያም ሳሊባ ለነገው ጨዋታ ዝግጁ ቢሆንም ቡካዮ ሳካና ማርቲን ኦዴጋርድ ግን አሁንም የተረጋገጠ ነገር የለም።
ይደርሳል ተብሏል። ያው ሳሊባ ባይሰለፍም ሞስኬራ ምናልባት ልክ ሊግ ውስጥ የቆየ ተጫዋች ነው የሚመስለው። ጥሩ ጊዜ ነው እያሳለፈ ነው የሚገኘው። ከዛ ከጉዳቱ ጨዋታ በኋላ በገባባቸው እንቅስቃሴዎች ላይ የተሻለ ጊዜ ነው እያሳለፈ ይገኛል።
በዚሁ የሚቀጥል ከሆነ ለዊሊያም ሳሊባ በጣም ጠንካራ ተፎካካሪ የመሆን አቅም ያለው ተጫዋች ነው።
ተፎካካሪ ነው። ቢያንስ rotation ውስጥ ሊገቡበት የሚችሉበት እድልም አለ። ሁለቱ ተጫዋቾች ይህንን ነው እያሳዩ ነው የሚገኘው። አሁን አርሰናል ከዚህ ቀደም እንደነበረው ልክ ሳሊባ ሲጎዳ፣ ገብርኤል በሚጎዳበት ጊዜ አሁን ስጋት ያለበት አይመስለኝም። ሂንካፒ አለ፣ ከዛ ውጭ ሞስኬራ አለና ተመሳሳይ quality ያላቸው ከዚህ ቀደም በትልልቆቹ ቡድኖች የምንመለከተውን ሪያል ማድሪድ ቤት ፔፔ አለ፣ ከዛ በኋላ ራሞስ፣ ቫራን በየትኛውም ጨዋታ ላይ ምንም አይነት ክፍተት አይፈጠርም። በአርሰናል ቤት እያየን የምንገኘው ዘንድሮ ይሄንን
ምናልባት ያው ሄሱስ ቫዬሆ ሲጫወት ብቻ ነው ማድሪድ ቤት ክፍተቱ በደንብ የሚታየው።
ማድሪድ ቤት ነበር እና አርሰናል ግን የዛ አይነት ቅርጽ በእያንዳንዱ ቦታ ላይ ሁለት ተከላካይ መስመር ላይ almost ምናልባት የአውሮፓ ምርጡ defensive ቡድን አርሰናል ነው ብዬ ማንሳት እችላለሁ በድፍረት። አሁን ባለበት ቅርጽ የሚቀጥል ከሆነ የተጫዋቾቹ ጥራት፣ quality፣ ቡድኑ የሚጫወትበት መንገድ አግዟቸው የተሻለ ጊዜን እያሳለፉ ነው የሚገኙት። በነገውም ጨዋታ ላይ የሚጠብቀው የአርሰናል solidity ተጠጣርነቱን በጨዋታ ላይ ልንመለከት እንችላለን። ለሲቲ space ኦችን አለመስጠት፣ ሲቲ የሚፈልገውን ነገር እንዳያገኝ በዩናይትድ ጨዋታ ላይ አግኝቶ የነበረው አንደኛው space ኦችን የሚሞክሩበት እድል ነበረ። ያንን ነገር አርሰናል ይሰጠዋል ብዬ አላስብም። ከውበቱ ይልቅ ውጤቱ የሚጎላ ጨዋታ ይመስለኛል።
ከዛ ውጭ ያው አሰልጣኝ ሚኬል አርቴታ ልክ ፔፕ ጋርዲዮላ ለሰጡ አስተያየት ምላሽ እንዲሰጥ ጥያቄ ቀርቦለት ነበር። ፔፕ ከምንጊዜም የዓለማችን ምርጥ አሰልጣኞች መካከል ወይም ምርጡ አሰልጣኝም ጭምር ነው የሚል አስተያየትን ከመስጠት የዘለለ ወደ ቃላት ጦርነቱ ለመግባት የፈለገ አይመስልም። ደግሞ ገና በጊዜው የቃላት ጦርነቱ ውስጥ መግባት ትኩረትን እንደሚበታተን ከቀድሞ አሰልጣኙ ከአርሰን ቬንገር ጥሩ ትምህርት መውሰድ የሚችል ይመስለኛል። ከሌሎችም በእርግጥ ከዳቪድ ሞይስ መማር ይችላል። ከዚህ ቀደም ካሰለጠኑትም ደግሞ አሰልጣኞች በደንብ ትምህርት ማግኘት የሚችል ይመስለኛል። ለማንኛውም ነገ 12 ሰዓት ከ30 ላይ በኤምሬትስ ጨዋታ ይደረጋል። የመልሱ ጨዋታ በአምና ኤምሬትስ ላይ ተደርጎ የነበረው የሁለቱ ቡድኖች የፕሪሚየር ሊግ ጨዋታ በአርሰናል 5-1 አሸናፊነት እንደተጠናቀቀ እንደዚሁ።
ለሲቲ ደጋፊዎች የሆነ ቅዠት ነው፣ በጣም ከባድ ነው።
ያው እና ደግሞ በስህተቶችም የተሞላ ሲቲ ነበር አርሰናል ያገኘው እና የቡድኑ ጥንካሬ የራሱ ጥንካሬ እንዳለ ሆኖ በተወሰነ መልኩ ደግሞ የዚህ ክፍተትም እንዳለበትም ደግሞ የተረዳንበት አይነት ጨዋታ ነበር። በሌሎች ሊጎችም ጨዋታዎች ይደረጋሉ። እነርሱን እንጠቁም። በስፔን ትላንትና ሪያል ቤቲስ እና ሪያል ሶሴዳድ ያደረጉት ጨዋታ ነበር። ቤቲስ ይህንን ጨዋታ 3-1 አሸንፏል። ከዛ ባሻገር ሌሎችም ጨዋታዎች ዛሬም ቀጥለው እንደዚሁ ይደረጋሉ። ቀን 9 ሰዓት ላይ የሚደረጉ ጨዋታዎች አሉ።
ላሊጋው ጂሮና ከሌቫንቴ ይጫወታል። ከዛ ውጭ አመሻሽ 11 ሰዓት ከ15 ላይ ሪያል ማድሪድ ከኢስፓኞል እንደዚህ የሚያደርገው ጨዋታ አለ። ለሪያል ማድሪድ በተለይም በዚህ ጨዋታ ላይ ጁድ ቤሊንግሃም ከረጅም ጊዜ በኋላ በሊጉ ጨዋታ ላይ ይሰለፋል ተብሎ ይጠበቃል። ካማቪንጋም እንደዚሁ እንደሚመለስ ነው እየተነገረ የሚገኘው። ሮድሪጎ ጎሽ በቀደም የአውሮፓ ቻምፒየንስ ሊግ ጨዋታ ላይ ከጨዋታ በኋላ ጉልበቱ ላይ በረዶ አስሮ አይተን ነበር። አሁን የእሱና የቪኒን ትንሽ ዣቪ አሎንሶ እድል እየሰጠው ያለ ይመስላል አሁን በቅርብ ጨዋታዎች።
በነገራችን ላይ ማድሪድ ዘንድሮ ከባድ rotation ውስጥ ያለ ቡድን ይመስላል። እያንዳንዱን ተጫዋች መሞከር፣ በመሞከር ውስጥ ደግሞ ለተለያዩ ውድድሮች ማዘጋጀት እና ብቁ እንዲሆኑ የማድረግ ጥረትን እያየን ነው የምንገኘው። ቪያሪያል ከኦሳሱና፣ አላቬስ ከሴቪያ ዛሬ ምሽት 1 ሰዓት ከ30 ላይ ከሚደረጉ ጨዋታዎች መካከል ናቸው። ቫሌንሲያ ከቢልባኦ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ይኖራል። ባርሴሎና ነገ ነው ጨዋታውን የሚያደርገው ከሄታፌ። ሪያል ማዮርካ ከአትሌቲኮ ማድሪድ እንደዚሁ ነገ የሚደረግ ጨዋታ ነው። ራዮ ቫይካኖ ከሴልታ እንደዚሁ ነገ 9 ሰዓት ላይ የሚደረግ ጨዋታ ነው። በጣሊያን ሴሪያ እንደዚሁ ጨዋታዎች ይኖራሉ።
የጣሊያን ሴሪያ ትናንትና ነው ጅማሮን ያደረገው። ሊቼ በካግላሪ 2-1 ተሸንፈዋል። ቤሎቲ አሁንም ግብ አስቆጥሯል። ያው ጠፋ ቢባልም ተመልሶ እየመጣ ይገኛል። ዛሬ የሚደረጉ ጨዋታዎች አሉ። ቦሎኛ ከጀኖአ ይጫወታሉ። 12 ሰዓት ነው የሚደረገው። ምሽት 1 ሰዓት ላይ ሄላስ ቬሮና ከዩቬንቱስ ሲጫወቱ፣ ኡዲኔዜ ከኤሲ ሚላን ደግሞ ምሽት 3 ሰዓት ከ45 የሚደረግ ጨዋታ ነው በጣሊያን ሴሪ።
ፊዮረንቲና ከኮሞ ነገ ምሽት 1 ሰዓት ላይ የሚደረግ በጣም ጥሩ ፉክክር የሚታይበት አይነት ጨዋታ ነው። ሳሶሎ ከኢንተር ሚላን በኢንተር ሚላን ሜዳ ነገ ምሽት 3 ሰዓት ከ45 ላይ የቀድሞ ሳሶሎን የሚመስል አይነት ቡድን እየተመለከተን ነው የምንገኘው በፋቢዮ ግሮሶ ስር። ግን ከያው ኢንተርም ኢንተር ነው፣ በጣም ጥሩ የሚባል ልምድ ያለው።
ባለፈው ሳምንት ያው በጣሊያን ደርቢ ተሸንፏል።
አዎ፣ ግን በጣም classic የነበረ ጨዋታ ነበር ያ ጨዋታ።
አዝናኝ ጨዋታ ነበር።
በቡንደስሊጋም እንደዚሁ ጨዋታዎች አንድ ጨዋታ ነበር ትናንት የተደረገ። ሽቱትጋርት ከሴንት ፖሊ ጋር ያደረጉትን ጨዋታ ሽቱትጋርት 2-0 አሸንፏል። ዛሬ ቀን 10 ሰዓት ከ30 ላይ ከሚደረጉ ጨዋታዎች መካከል ሆፈንሃይም ከባየር ሙኒክ ጋር የሚያደርጉት ጨዋታ ትልቅ ትኩረት የሚያገኝ ይመስላል። አይንትራክት ፍራንክፈርት ከኡኒዮን በርሊን እንደዚሁም ደግሞ ቦሩሲያ ዶርትመንድ ከቮልፍስበርግ ነገ ከሚደረጉ ጨዋታዎች መካከል ናቸው። ስፖርታዊ ጉዳዮቻችን እኚህ ነበሩ። የተወደዳችሁ አድማጮቻችን፣ ወርቅነህና ሱራፌል ስፖርታዊ መረጃዎችን ወደ እናንተ እያደረስን ቆይታ አደረግን። መልካም ቀን።